ኢትዮጵያ የአፍሪካ ቀንድ ኢኒሼቲቭ ፕሮጀክት ላይ የተሻለ አፈጻጸም ማስመዝገቧን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። ሚኒስትሩ የፕሮጀክቶቹ አፈጻጸም ግምገማን አስመልክተው ለጋዜጠኞች በሰጡት ማብራሪያ ኢኒሼቲቭ ውጤታማ እንዲሆን ኢትዮጵያ የማስተባበር ስራውን በትኩረት እየሰራች እንደምትገኝ አንስተዋል። በአፍሪካ ህብረት ጉባኤ ላይ ከ15,000 በላይ እንግዶች እንደሚሳተፉ የመንግስት ኮሙኒኬሽን አገልግሎት አስታወቀ። እንግዶቹ በቆይታቸው ከስብሰባው በተጨማሪ በኢትዮጵያ ያሉ የቱሪስት መዳረሻዎችን እንዲጎበኙ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ አገልግሎቱ ጥሪ አቅርበዋል። በአማራ ክልል ለልማት እንቅፋት ሆኖ የቆየው የሰላም እጦት እየተሻሻለ መምጣቱን የክልሉ ርዕሰ መስተዳድር አረጋ ከበደ ገለጹ። ርዕሰ መስተዳድሩ በክልሉ ምክር ቤት መደበኛ ጉባኤ ላይ ባቀረቡት የ6 ወራት የስራ አፈጻጸም ሪፖርት በበጀት ዓመቱ በክልሉ ጠቅላላ የምርት መጠን በገንዘብ ሲተመን ከ395 ቢሊዮን ብር በላይ እንደሚሆን ጠቁመዋል። በምስራቅ ወለጋ ዞን በትራፊክ አደጋ የ26 ሰዎች ሕይወት አለፈ። በኦሮሚያ ክልል ምስራቅ ወለጋ ዞን ጉዳያ ቢላ ወረዳ ከሻምቡ ከተማ ወደ አዲስ አበባ ሲጓዝ የነበረ የሕዝብ ማመላለሻ ተሽከርካሪ ባጋጠመው የመገልበጥ አደጋ የ26 ሰዎች ሕይወት ማለፉን ፖሊስ አስታውቋል። በአደጋው ከሟቾቹ በተጨማሪ 42 ሰዎች ላይ ከባድ ጉዳት መድረሱን የዞኑ የትራፊክ ደህንነት ኃላፊ ኢንስፔክተር አስናቀ መስፍን ለፋና ሚዲያ ኮርፖሬሽን ተናግረዋል።